የአማራ ፋኖ ህዝባዊ ድርጅት በደብረ ታቦር ዙሪያ ታላቅ ድል ተቀዳጀ። ከኛ ከ5 ደቂቃ ሚዲያ ጋር ቆዩ፣ እናስደምጣችኋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የጎጃም አገው ምድር ክፍለ ጦር ወደ እንጅባራ ከተማ በመግባት ድንቅ ኦፕሬሽን ሰርተዋል። ዝርዝሩን እናስደምጣችኋለን። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በደብረ ታቦር ዙሪያ ታላቅ ድል ተቀዳጀ። ዝርዝሩን እናስደምጣችኋለን። የአማራ ፋኖ ህዝባዊ ድርጅት ምክትል ቃል አቀባይ አርበኛ አበበ ሙላት የድላችን ምንጭ ዓላማችን ነው ብለዋል። ዝርዝሩን እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። ዛሬ ወደ እንጅባራ ከተማ በመግባት የጎጃም አገው ምድር ክፍለ ጦር ጥቃት ፈጽሞ በርካታ ምርኮኞች ማግኘቱን ተገለጸ። ጉየን ብርጌድ እና ቀኛዝማች ሰሜን የደስታ ብርጌድ ጥምር ኃይሎች በክፍለ ጦር ወታደራዊ አዛዥ ኮማንዶ እየተመሩ የአገዛዙን አድማ ብተናና ሚሊሻ ዱቄት አድርገው አምሽተዋል። የአርመኒያው አገዛዝ ሰራዊትና የካድሬ መቀመጫ የሆነችው እንጅባራ ከተማ በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር በአናብሶች ዛሬ ሌሊት ድንቅ ኦፕሬሽን ተሰርተዋል። የክፍለ ጦር አዛዥ ኮማንዶ ዴቭ በመራው ድንቅ ኦፕሬሽን እንጅባራ ቀበሌ አራት ጠላት የተመታ ሲሆን 12 ከላሽ፣ አንድ መገናኛ ሬዲዮ፣ 14 ወታደራዊ ትጥቅ ከጠላት ተማርከዋል። ፋኖ በደብረ ታቦር ዙሪያ ታላቅ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ወታደራዊ ተጋድሎን በድል አስቀጥሎ እየተጓዘ ሲሆን በዛሬው ዕለት ከደብረ ታቦር 20 ኪሎ ሜትር ርቀት ላይ ታላቅ ድል ተቀዳጅተዋል። በጎንደር ጠቅላይ ግዛት እዝ 206ኛ ኮር የተራራው ራስ ጉና ክፍለ ጦር በዛሬው ዕለት በፈርጣ ወረዳው ጋሳይ ከተማ በመግባት የብልጽግና ሰራዊት ከባድ ኪሳራ አድርሶበታል። ይህን ታላቅ ድል ለመቀዳጀት ስኬታማ የከተማ ኦፕሬሽን የሰሩት የተራራው ራስ ጉና ክፍለ ጦር ወልቃይት ብርጌድ አባላት ሲሆኑ ሁለት ብሬን እና 19 የነፍስ ወከፍ መሳሪያን ከብልጽግናው ሰራዊት ላይ ተረክበዋል። የብልጽግና ሰራዊት የመሸገበት ቦታ ድረስ በመግባት ድንገተኛ ጥቃት ያደረሱበት የወልቃይት ብርጌድ አባላት ሲሆኑ 15 የብልጽግና ሰራዊት እርምጃ ተወስዶባቸዋል። ከተማ ውስጥ የነበረው የብልጽግና ሰራዊት በበኩሉ ወደ ደብረ ታቦር ኃይሉን ይዞ ማፈግፈጉን የኮሩ ሚዲያና ኮሚኒኬሽን ክፍል አሳውቀዋል። ከሰኔ 27 ቀን የዘመቻ ሰማዕታት እወጃን ተከትሎ የተደረጉት ተደጋጋሚ የፋኖ ተጋድሎዎች የብልጽግናውን ሰራዊት በእጅጉ ማመናመን የቻሉ ሆነዋል። በዛሬው የጋሳይ ከተማ ልዩ ኦፕሬሽን ከ20 በላይ የብልጽግና ሰራዊቶች ወደ ደብረ ታቦር ሆስፒታል ተጭነው መግባቱን የሆስፒታሉን ሐኪሞች ገልጸዋል። የአማራ ፋኖ ህዝባዊ ድርጅት ምክትል ቃል አቀባይና የሸዋ ጠቅላይ ግዛት እዝ ቃል አቀባይ አርበኛ አበበ ሙላት የቀጠናው ተከታታይ በድል የታጀቡ ተጋድሎዎች አስመልክቶ የስልክ ጥሪ ያለን አድምጠነው እንመለስ።
የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነ ኮር አካል የሆነው ጀግናው ጣይቱ ክፍለ ጦር አራተኛ ሻለቃ ቃኞች ደግሞ በትናንትናው ዕለት በአንኮበር ወረዳ ባልዩ አምባ ከተማና በዙሪያው የመሸገው የአገዛዙ ጦር ምሽግ ድረስ ከሌሊቱ 10 ሰዓት ሰርገው በመግባት እርምጃ ወስደውበታል። በአንኮበር ከተማና ባልዩ አምባ ከተማ መካከል በሚገኘው ጨፋ ቀበሌ ልዩ ስሙ ጥዳምባ የምትባል ቦታ አድማ ብተናና የሚኒሻ ምሽግ የነበረ ሲሆን ጀግኖቻችን ምሽጉን ሰብረው በመግባት ከ10 በላይ የጠላት ኃይል የደመሰሱ ሲሆን ከ15 በላይ ደግሞ ቁስለኛ አድርገዋል። በተጨማሪም ከ5 እስከ 7 የሚሆነው የሚኒሻ ኃይል ደግሞ በድንጋጤ ገደል እንደገባና እስካሁን መድረሻው እንዳልታወቀ የውስጥ ምንጮቻችን ገልጸዋል። በሌላ ግንባር በሸዋ ጠቅላይ ግዛት ኤፍራታና ግድም ወረዳ የአጼ አምደ ጽዮን ኮር አካል የሆነው ጀግናው ራምቦ ክፍለ ጦር እና ጀግናው የ7 ለ7 ክፍለ ጦር መነሻውን ከኦሮሞ ብሔረሰብ አድርጎ በተንቀሳቀሰ የጠላት ኃይል ላይ ዛሬ ከንጋቱ 12 ሰዓት ጀምሮ ልዩ ቦታው በረሃ ስላሴ በሚባል ቀበሌ ከፍተኛ ውጊያ አድርጎ በጠላት ላይ ከፍተኛ ጉዳት አድርሰውበታል። በተመሳሳይ ሰዓት ከመጥቆሪያ ተነስቶ ወደ ከሰያት ያመራውን ያገዛዙ የ103ኛ አየር ወለድ ኮማንዶ ክፍለ ጦርን ደግሞ ጀግናው የራምቦ ክፍለ ጦር ከንጋቱ 11 ሰዓት ጀምሮ ገጥሞት ከፍተኛ ኪሳራ አድርሶበታል። በሁለት አውደ ውጊያዎች በጠላት ላይ የደረሰው ጉዳት ይህ መግለጫ እስከወጣበት ጊዜ ድረስ እየተጣራ ይገኛል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።